ሰላም ሰላም፣ እንዴት ዋላችሁ? እንዴት ናችሁ አላችሁ? እኔ ያለው እግዚአብሔር ይመስገን። ሰላማችሁ ብዝት ይበል። እግዚአብሔር መልካም መልካሙን ነገር ያሰማን፣ ክፉን ያርቅልን እላለሁኝ። Like፣ share፣ copy link አድርጉኝ፣ አበረታቱኝ ማለት ነው። ከዚህ በመቀጠል ሄሉ ስራ እንደጀመረች ሁላችሁም ታውቃላችሁ። የጥበብ ስራ እንደዚህ ማር መነገድ ምናምን ጀምራለች እና በዩቲዩብ ያላችሁ ልብስ ማዘዝ የምትፈልጉ ለበዓል እንደዚህ ለዝግጅት ሲኖር እሷን አበረታቷት፣ እዘዟት፣ እናሳድጋት የሚል እንትን ያለኝ። ምክንያቱም ሴት ልጅ ነች፣ በቃ በአንድ እግሯ መቆም አለባት። ሁሉ ለበጎ ነው። እግዚአብሔር ክፉን ሲያመጣ ደጉንም ሲያመጣ በጸጋ መቀበል ነው። እያንዳንዳችን የዘራነውን ነገር እግዚአብሔር አምላክ ያሳጭደናል። በጣም ነው እኔ በእንዳልክና በእሷ መለያየት እግዚአብሔርን ሆዴ በጣም ነው የቆሰለው። ሲቀጥል ደግሞ እውነት እንደሚወራው ከሰራተኛዋ ጋር አስረግዟት ምናምን ከሆነ፣ እውነት ከሆነ ለምን ቀድሞ አልነገራትም? ለምን ቀድሞ በህይወቷ ሊመጣ ቻለ? ሲቀጥል ደግሞ አሁን ጓደኛዋ ትላንት በተሰራው ላይ ሰራተኛህን አፍቅሬያታለሁ እያለ ነበረ። የእሱ ጓደኛ እሱ ማለት ነው። ታዲያ እርጉዝ የሆነች ሴትን እንዴት ነው እሱ አፍቅሬያታለሁ የሚለው? ደሱ ነው ያስረገዘው? እንዳልክ ነው ያስረገዘው? እኔ እኮ ይሄ ነገር ግራ ገባኝ። ምክንያቱም ከልጅቷ ጋር የሚያወሩ ከሆነ ውጭ ይገናኛሉ ማለት ነው። ስለዚህ አስረጋዡ ማን ነው የሚለውንም ጥያቄ እንዳልክ ይመልስልን። ሲቀጥል ደግሞ ደሱ ማለት ደሱ ከባድ ስህተት የሰራኸው ማለት ነው። ያንን prank የሰራኸው ሄሉና እንዳልክ እንዲለያዩ ነው ወይ? እንዳልክ ነው ወይ ያን ነገር እንዲሰራ prank ኡ እንዲሰራ ያደረገው? እርግጠኛ ነኝ ደሱ ከእንዳልክ ጋር ተነጋግረ መተክ ሄሉን እንደዚህ እንደዚህ አይነት prank እንስራ ብለክ እሷን ለማባረርና አንተ በእሷ ፋንታ ተተክተክ ስራ ልትሰራ ፈልገክ እሷን መንቅራችሁ በ system አንተና እንዳልክ አውጥታችሁ ነው። በጣም ነው የሚያሳዝነው። እግዚአብሔር ምስክሬ ነው። ማለት በጣም ባለጌ ልጅ ነክ አንተ። በእነሱ መሀል መግባት ባትፈልግ ሁለቱን ለማስታረቅ ትጥር ነበረ ማለት ነው። የፈለገ ነገር በመሀላቸው ቅያሜ ቢኖር ማለት ነው። ከዚህ የዚህ ሁሉ ጥሌ ከመሀሉ ከእንዳልክ ጓደኝነት ስለተጣሉ ይሁን ምን ስለሆኑ ይሁን አላቅም፣ የጥሌ መራቅ ነው ሄሉንና እንዳልክን ያለያያቸው። ምክንያቱም አንተ ጣልቃ መተህ ማለት ነው። በእውነት መርዛማ እባብ ጓደኛ ነክ። አንተ ዩቲዩብህን ለማሳደግ ስትል ሄሉ መንቅራችሁ ማስወጣታችሁ በጣም ነው የሚያሳዝነው። ምክንያቱም በነገራችን ላይ ማለት ነው እሷ ትበልጣችኋለች እንጂ አታንሳችሁም፣ ትበዛባችኋለች። ሁሉን ነገር የምትሰጣችሁ እሷ ነች እኮ አደለ እንዴ? ግን በጣም ነው የሚያሳዝነው። አንተ ሁለቱን እንደማስታረቅ ጣልቃ ገብተክ ማለት ነው የሁለቱን ህይወት አበጣብጠክ ነው የወጣኸው ማለት ነው። የዘራኸውን እግዚአብሔር አምላክ ያሳጭድ። እንዳልክም ደግሞ ማለት ነው የሰው ልጅ የዘራውን ያጭዳል። ዛሬ በቁመናክ ብትመካ፣ ዛሬ ባለክ ነገር ብትመካ ነገ ማለት ነው መኪናህን ቢሆን በመኪና አደጋ ልትበታተን ትችላለህ። ይሄ ቁመናክ ማለት ነው በአንድ ቀን በሽታ እግዚአብሔር ድባቅ ሊመታክ ይችላል ማለት ነው። ግን የሚያሳዝነ እንደዛ እኔ ካለ ሄሉ ውጭ ጓደኛ የለኝም፣ ሚስጥረኛ ነች፣ ገበናዬ ነች፣ እሷን ማጣት አልፈልግም እንደዛ እንዳላልክ ልክ ደሱን ስታገኝ ጓደኛህን ስታገኝ መንቅረክ ማስወጣትክ በጣም ነው የሚያሳዝነው። ሲቀጥል ደግሞ ማለት ነው አሁንም ቢሆን ጥሌ በመሀላችሁ ቢኖር ኑሮ አንተና ሄሉ እንደዚህ አትራራቁም። ጥሌን አራቃችሁት፣ ከዛን ይሄንን አመጣክና በ system ተነጋግራችሁ ሄልዬን አባራችሁ ስራችሁን እናንተ ጀመራችሁ። ወደድክም ጠላክም በአንተ ውስጥ ሄሉ አለች። ህዝቡ ሄሉን ይፈልጋታል። በቃ የፈለገ ብትሰራ የሄሉ ስም አብሮክ ዘላለም ጸንቶ ነው የሚኖረው። ሄሉ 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 ነው ህዝቡ የሚለው ማለት ነው። ሲቀጥል ደግሞ ህዝቡን ይቅርታ መጠየቅ አለብህ። ለውሸት በጣም ነው ህዝቡን የዋሸው። ሄሉን በህይወቷ ተጫውተሃል ተጫውተሃል ስል ሌላ ነገር አድርገህ ሳይሆን አገባሻለሁ እንዲያደርግሻለሁ ብለህ ህይወቷ ላይ በጣም ነው የተጫወትክባት። አንተ አራዳ እሷን ጅል አድርገ ማለት ነው። ጅል ግን አይደለችም። ገባክ? ጅል አይደለችም። ግን አንድ ቀን መውደቅ አለ።
አንድ ቀን ወይኔ ብለህ ሄሉን የምታመሰግንበት ጊዜ አለ። ሲቀጥል ለተናገርከው ነገር ሁሉ ህዝብን ይቅርታ መጠየቅ አለብህ። ተከታዮችህን፣ እሷን ብዙ ነገር ነው የዋሸው። እናት አባቷን በክብር ሰጠው፣ አገባት አለው እስከ መጨረሻው እኔ ማገባት ብለህ እግር ስር ወድቀ ተንበርክከ አባትየውን ግንባር ስመ የእናትየውን እጅ ስመ በክብር ወስደሃት አምነው እዛ ድረስ ልከዋት ማለት ነው። አንተ ግን ባላሰበችው ቀን ባላሰበችው ጊዜ ማለት ነው አስከፍትሃት ወደ ሀገሯ እንድትሄድ አደረካት። በጣም ነው የሚያሳዝነው። እግዚአብሔርን ነው ምልክ። እሷ እኮ ስላንተ ተሰድባለች። አንተ በምታደርገው prank ዘር ማንዘሯ ሁሉ ሳይቀር ነው ያሰደብካት። የራስን ዘር አክብደክ የራስን ስም እያከበድክ ማለት ነው እሷን ዝቅ አድርገህ ነበረ እንትን ስትላት የነበረው፣ ገባክ? የሚያውቃት ግን ያውቃታል። አሁንም ድጋሚ እንዳልክ ህዝቡን ይቅርታ መጠየቅ አለብህ። እስካሁን ያወራሁት ሁሉ ስህተት ነበረ፣ ወይንም ልጅቷንም ያስረገዝካትን ልጅ አዎ ከሰራተኛዋ ሰራተኛዋን አስረግዤ ነው ሄሉን ከህይወቴ እንድትወጣ ያደረግኩት፣ የአንድ ቀን ስህተት ተሳስቼ ነው ብለህ ህዝቡን አረጋጋው። ቲክቶኩን አረጋጋ፣ ዩቲዩቡን አረጋጋ። በይፋስ ለምንድን ነው የአንተና የሄሉ መጣላት እንዲወጣ ያልፈለግከው? አንተ ህይወትን እየኖርክ እሷ ግን ከአንተ ጋር እንዳለች አድርገህ ህይወቷን ልታመሰቃቀል ነበረ። የአንተ ሀሳብ ግን አልተሳካም። እኛ ከጎኗ ስለነበርን እውነቱ ይውጣ ብለን ወጥቷል። ግን ህዝቡን ይቅርታ መጠየቅ ይኖርብሃል። በቃ እንደዚህ እንደዚህ ነገር ተከስቷል እንደዚህ ነው ብለህ ህዝቡን ይቅርታ መጠየቅ አለብህ ነው የምለው። ደሱ ደግሞ እግዚአብሔር የስራህን ይስጥህ። የምትበላው እንጀራ ራሱ እንጀራ አይሆንብህ። ቢቻል ማስታረቅ ነበረብህ። እሺ ቢቻል ማስታረቅ ነበረብህ እንደ ጓደኝነት ማለት ነው። አንተ ግን ለዚች ለማትረባ እንጀራ ብለክ እሷን እንዲያባርራት አደረክና አንተ ገባህበት። የሰውን ሲሳይ ማንም አይበላም። እሷ በነገራችን ላይ ከእናንተ የበለጠ ብዙ ሰው የሚፈልጋት ሴት ነች። ጠንቅቀክ ደግሞ እንዳልክ ታውቃታለህ ማለት ነው። እና ደሱ ተብዬው የጥሌን አርያ ይዘክ ውጣ። ጥሌ ሄሉና እንዳልክ እንዳይለያዩ ብዙ መስዋዕትን ሽማግሌ አባትን የመሰለ ነገር ይዞ መጥቶ ነው ያስታረቃቸው። አንተ ግን ሁለቱን አለያይተክ ዝም ጨጭ ብለክ ሰራተኛዋን አፈቀርኩ ብለህ ትመጣለህ። እንዳልክ ደግሞ ሰራተኛዋ ጋር case ካሌለ ለምን አንተከተከክ? ለምን አንገበገበክ? ሰራተኛዋ ጋር ድሽቃ ድሽቃ ካላደረክ፣ ከእሷ ጋር ህይወት ካልጀመርክ ምን አንተከተከክ? ለጓደኛክ እኮ ነው የሚያገባት። እና ግልጽ አድርግልን። እና WhatsApp group ያለነውን ራሱ ይቅርታ መጠየቅ ነው ያለብህ፣ ደጋፊዎቻችሁ ማለት ነው። እናንተን ለማስታረቅ አፈር ድሜ ስንግጥ ለነበር ነው፣ ደም እንባ ለሚያለቅሱት፣ እናንተ እንዳትለያዩ ለጣሩት፣ ሲጥሩ ለነበሩት፣ እስከ ዛሬ ድረስ ልባቸው ተሰብሮ ለታመሙት ማለት ነው። በቃል ቃልህን የለፈለፍከውን በውሸት ለፍልፈክ የካድካቸውን፣ ያልከውን አላልኩም ብለ ለካድካቸው፣ ሊያስታርቁ ለሞከሩ፣ ሁለት ቃል ሶስት ቃል ለአንድ ሰው ሌላ ለአንድ ሰው ሌላ ለአንድ ሰው ሌላ የለፈለፍከውን ሁሉ እነዚህ ይቅርታ መጠየቅ አለብህ። ገባክ? እኛንም ጭምር ነው ይቅርታ መጠየቅ ያለብህ። ለእናንተ ምን ያህል ስንቆም ከጎናችሁ እንዳትለያዩ፣ ገበናችሁ ወደ ውጭ እንዳይወጣ፣ ህዝብ እንዳያቅ አፍነን የያዝነውን እኛንም ጭምር ነው ይቅርታ መጠየቅ ያለብህ። እናት አባቷ ጋር ሂደክ እግራቸው ስር ወድቀክ ይቅርታ መጠየቅ ይኖርብሃል። በምላስ ለፍልፈ ቃል ገብተክ ያመጣሃት ስለሆነ፣ ቃልህን ስላልፈጸምክ፣ ሜዳ ላይ ስለጣልካት፣ ካለምንም ምክንያት ለቤተሰብ ስላላስረከብካት እነሱንም ይቅርታ መጠየቅ ይኖርብሃል።